ከመገለጥ ወደ መገለጥ ይወስደናል ነው የኔ መልእክት። ክብር ለእግዚአብሔር ይሁን። ከመገለጥ ወደ መገለጥ ይወስደናል፣ ወይንም progressive revelation ይባላል። ይሄ ያረኩት መነጽር፣ አሁን ይሄ ያረኩት መነጽር ድሮ መስመር ነበረው መነጽር ታውቃላችሁ። የማንበቢያ ከስር፣ ሰው የምታዩበት ወይም መኪና ስትነዱ ከላይ እንደዚህ መስመር አለው። አሁን ዘመኑ ተሻሽሎ ምንም መስመር አይታይም፣ ግን ለሶስት ነገር የሚጠቅም መነጽር ነው አሁን እኔ ያረኩት። ለሶስት ሌንስ አለ እዚህ ውስጥ። ማለት በጣም ብዙ ብር የተገዛ ምናምን ልላችሁ አይደለም። አረ ምንም ማንም የሚገዛው ነው። ዘመኑ ግን እንዴት ተሻሽሎ እንደመጣ ላሳያችሁ። መስመር የሚባል ነገር ቀርቷል። በቃ እዚህ ስር የማንበቢያ ነው። አሁን እኔ በላይኛው አላነብም፣ በላይኛው አልችልም ማንበብ፣ በአይኔ ይሻላል። እንደውም በዚች ነው ማነበው፣ ከስር ባለችው። ከሱ ቀጥሎ ባለችው መካከል ላይ ኮምፒውተር ስጠቀም ነው። ከዛ በላይ ባለው መኪና ስነዳ ወይም እናንተን እንደዚህ ስመለከታችሁ ነው። ሶስት ሌንስ በአንድ ላይ። ስለዚህ progressive glass ነው የሚባለው። አሁን ይሄ ለምንድን ነው ይሄን የምትነግረን ካላችሁኝ፣ መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ ያዋራቸው ሰዎች progressively የጌታ ነገር እንዴት ሲገባቸው እንደነበረ ላሳያችሁ ነው። አንድ ሰው ዛሬ አልገባውም ማለት ለዘላለም አይገባውም ማለት አይደለም። ነገ ሊበራለት ይችላል። ከዛ ሊበራለት ይችላል። ከዛ በደንብ ሊበራለት ይችላል። የኔና የእናንተ ጌታ ራሱን የሰወረ ጌታ አይደለም። ራሱን በመግለጥ በጣም ደስ የሚለው ጌታ ነው። ስለዚህ እንደዚህ የተገለጠላቸው ሰዎች አሉ። ዮሐንስ ወንጌል ላይ ነው ጊዜ የምንወስደው በዚህ ምሽት፣ አሳያችኋለሁ ማን ማን እንደሆኑ። ዮሐንስ ወንጌል ምዕራፍ 2 3 እና 4 ላይ ነው የምናሳልፈው፣ ሶስቱ ምዕራፎች ላይ። በጣም በቃ ከሆነ ጊዜ ወዲህ በጣም ዮሐንስ ወንጌል ልቤን እየነካው በጣም እየተገረምኩ ስለሆነ፣ ኡፍ ጌታ ሆይ በቃ አንተ እንደዚህ ነው progressively ነው ራስህን reveal የምታደርገው ለሰዎች ማለት ነው እያልኩኝ በጣም እየተደነቅኩ እየተደሰትኩ ስለሆነ በእውነት እሱን share ባደርጋችሁ worth ያደርጋል ብዬ አስባለሁ። በዚህ በሕማማት ሳምንት ዮሐንስ ከአራቱ የወንጌል ጸሐፊዎች ለየት ይላል ታውቃላችሁ። ሶስቱ በጣም ተመሳሳይ ናቸው። Synoptic Gospels ነው የሚባሉት። ማቴዎስ፣ ማርቆስ እና ሉቃስ አንዱ ከአንዱ 70%፣ 60% ይመሳሰላል። ዮሐንስ ግን different የሆነ ወንጌል ነው። በቃ እነሱ record ያላረጉትን ነው እንደው ነጥሎ ነጥሎ ነው እንደ የጻፈው የሚያስብል አይነት ነው። ፍጹም እነሱ ያላሉትን ነው በብዛት እሱ የሚጽፈው። አሁን አጀማመሩ ራሱ ብትመለከቱ እነሱ ያላሉትን ነው የሚያነሳው። በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ፣ ቃል እግዚአብሔር ነበር። ራሱ ያስደነግጣል። ራሱ ምን ራሱ ቃል ነበረ፣ ራሱ በእግዚአብሔር ዘንድ፣ ራሱ እግዚአብሔር ነበር። እንዴ ምን ማለት ነው የሚያስብል አይነት አጀማመር ነው። ምዕራፍ 2 ላይ በቃና ዘገሊላ ውሃውን ወደ ወይን ጠጅ ቀየረ። ሶስቱ አልጻፉትም፣ እሱ ነው የጻፈው። ኒቆዲሞስን አዋራው፣ ሶስቱ አልጻፉትም፣ እሱ ነው የጻፈው። ሳምራዊቷን ሴት አዋራት፣ እሱ ብቻ ነው፣ ሶስቱ አልጻፉትም። አላዛር ከሞት ተነሳ፣ ሶስቱ አልጻፉትም፣ እሱ ነው። እንደዚህ እያላችሁ ከሄዳችሁ ማአት ነገር ነው የምታገኙት። ስለዚህ ዮሐንስ ለየት ያለ ነገር ነው የጻፈው። Of course ከሶስቱ መጨረሻ የጻፈው ዮሐንስ ነው። በእድሜም ብዙ የቆየው እሱ ነው። ምናልባት መንፈስ ቅዱስ ሶስቱ የጻፉትን ለምን ለምን ትደግመዋለህ ብሎ እንዳይደግም አድርጎት ይሆን፣ ሌላ ሌላ ነገሮች የጻፈው ሊሆን ይችላል። ዞሮ ዞሮ ግን ኢየሱስ ያስተማረውን፣ ያደረገውን ተአምራት፣ የሄደበትን፣ የገባበትን፣ የወጣበትን፣ ያናገራቸውን ሰዎች ነው የጻፈው እንጂ ዝም ብሎ ከኪሱ የሌለ ነገር አልጻፈም። ግን ለየት ያለ ነው ዮሐንስ። ማን ማንን አግኝቷል ኢየሱስ? በጣም ብዙ ሰው አግኝቷል። ምንድን ነበረ ዋና ዓላማው ኢየሱስ? ሰው ሲያዋራ፣ የሆነ ዕቃ ሲነካ፣ የሆነ ታምር ሲያደርግ፣ የሚያደርገውን ሁሉ ሲያደርግ እሱ ጥላ የነበረውን ነገር በብሉይ ኪዳን አካል ለብሶ መምጣቱን ለማሳየት ነው የሚያደርገውን ሁሉ የሚያደርገው። እያንዳንዷን በቃ እኔ አሁን ትልቁ እንትን ዛሬ እንደው እንደምተውላችሁ ነገር እንደው በእናታችሁ በቃ መጽሐፍ ቅዱሳችሁን ስታነቡ deeply አንብቡ ነው። በቃ እንደው ግልብልብ ያለ ይሄ የበረራ no, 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 no፣ ይሄ እኮ ምርጥ መጽሐፍ ነው። ይሄ አሁን ይሄን ሳያቅ መሞት አይቆጭም ለሰው? አሁን ማአት ነገር ይጠቅመኛል ብሎ ሰው ሰብስቧል። ያነባል፣ ያነባል፣ ያነባል። በጣም የሚጠቅም መጽሐፍ ይሄ መጽሐፍ ነው ስለሚል ደግሞ ይጠቅማል ይላል። ልብን ለማቅናት በጽድቅ ላለው ምክር ይጠቅማል። በጣም በጣም የሚጠቅመን ነገር በምድር ላይ ይሄ መጽሐፍ ነው። ክብር ለእግዚአብሔር ይሁን። በጣም በቃ ስለዚህ በጣም ጠቃሚ መጽሐፍ እጄ ላይ ሆኖ ሳላቀው መሞት በጣም የሚያሳዝን ነው። የመጽሐፉ ዋና ዓላማ ደግሞ በኢየሱስ ክርስቶስ በኩል የእግዚአብሔር መንግስት ወራሽ መሆንን ማወቅ ነው። ዋናው መልእክቱ ይሄ ነው። መጽሐፍት ስለ እኔ ይናገራሉ አለ ኢየሱስ። አንድ መጽሐፍ አይደለም፣ መጽሐፍት። The whole scripture is all about Jesus። አሁን አንዳንድ ሰው ስለ ራሱ it's not about me፣ ስለ እኔ አይደለም መጽሐፍ። መጀመሪያ መጽሐፍ ቅዱስ ስለ ክርስቶስ ነው። በሱ ውስጥ ነው የኔን ማንነት የማገኘው እኔ።
እኔን ተናገረኝ፣ እኔን ተናገረኝ ነው። እኔን የሚናገረኝ መጀመሪያ ኢየሱስን ገልጦት ነው መጽሐፍ ቅዱስ። ዮሐንስ 2። በሶስተኛውም ቀን፣ አሁን እኔ ይሄን ሳነብ በሶስተኛውም ቀን ሲል ከፊት ያሉት ሁለት ቀኖች የቶቹ ናቸው ብዬ ነው እንጂ የምጠይቀው፣ እንደሚያውቀው ሰው በሶስተኛው ቀን ሶስተኛ ቀንን እንደሚያውቀው ሰው ብርር ብዬ አላነብም። ለምን ሶስተኛ ቀን አለ ነው የምለው። ከዛ በፊት ምዕራፍ 1 ላይ በነጋውም በነጋውም ሲል አልነበረ? በነጋውም አላለም። ምዕራፍ 2 ላይ መጣና ግን በሶስተኛው ቀን አለ። ዘለለ ቀን አያችሁ። በተከታታይ የሆኑ ታሪኮች አይደሉም ከምዕራፍ 1 ጋር። ሶስተኛ ቀን ላይ ነው አሁን ይሄ happen ያደረገው። ምን ሆነ በሶስተኛው ቀን? በገሊላ ቃና ሰርግ ነበረ። Okay። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ይላል። አሁን ይሄን ሳነብ እኔ ምንድን ነው መሰላችሁ የምጠይቀው? በገሊላ ቃና የት ነው ገሊላ ቃና? ገሊላ የት ነው? ቃና ማን ነው? ከቃና ጋር በተያያዘ ስሙ የተጠቀሰ ሰው አለ? ማን? አሁን ይሄን ስጎረጉር ማንን አገኘው መሰላችሁ? ናትናኤል። ዮሐንስ ወንጌል ምዕራፍ 21 ላይ የገሊላ ቃናውም ናትናኤል ይላል። ስለዚህ ይሄን ሰርግ የተጠሩት maybe በናትናኤል በኩል ሊሆን ይችላል። ምክንያቱም ምዕራፍ 1 ላይ አንዱ የተጠራው ማን ነው? ናትናኤል። ስለዚህ እንዴት ቃና ሊሄድ ቻለ ኢየሱስ? ደግሞ ኢየሱስ ከእናቱ ጋር ከደቀ መዛሙርት ሰርግ ሄደ። ሰርግ ይሄዳል ማለት ነው ኢየሱስ። አሁን አንዳንዶቻችን እኛ ሰርግ አልወድም፣ በእናትህ እኔ ሰርግ አልወድም፣ ኡፍ ለቅሶ አልወድም እንላለን። ኢየሱስ ሰርግ አልወድም አይልም። ተመልከቱ፣ በጣም የሚገርም personality ነው ያለው። አግኝቼ ነው ነው የሚለው ሰርግ ሲጠራ የሚሰራው ስራ አለ። ራሱን ሊገልጥ የወደደ ጌታ ሰርግ አልወድም እንዴት ሊል ይችላል? ይሄዳል ሰርግ። ደግሞ ሰርግ የጠሩት ሰዎች ሀብታሞች አይደሉም። በምን አወቅ አንተ ነበርክ ካላችሁኝ አልነበርኩም፣ ግን ሀብታም ወይን ጠጅ አያልቅበትም፣ ድሃ ነው የጋበዘው። በቃ ይሄ ምንም ይሄ እኮ ውስብስብ አይደለም እኮ። ይሄ መጽሐፍ ቅዱስ እኮ ተጠግቶ ማጥናት ብቻ ነው። እንዴት ሄደ ስል purposely ነው የሄደው። ተገኝቶ ነው እንዴ? እንደዚህ crowd፣ እንደዚህ ሰርግ ቤት መዓት ሰው ያለበት ቦታ መገኘት ተገኝቶ ነው። በጣም ትልቅ chance ነው ለሱ። ስለዚህ ተገኘ። ድሆች ስለሆኑ ደግሞ አይ እኔ ድሃ ሰርግ አልሄድም፣ በመሀል ደግሞ አንድ ነገር አልቆ ሊያሳቅቁን ነው እንዴ ምናምን አይልም። እናቱም ሄዳለች፣ እሱም ሄዷል፣ ደቀ መዛሙርቱም ሄዷል። ማለት social life ኣቸው እንደዚህ ነበር ማለት ነው። እናቱም እሱም ደቀ መዛሙርቱም በጣም approachable ናቸው፣ simple ናቸው፣ ሰርግ ቤት ይገኛሉ ምናምን፣ በቃ ምንም ምንም የሚያስቸግሩት ነገር የለም። በዓላማ ነው ታዲያ ሁሉም ሰርግ ቤት ተገኝተዋል። የወይን ጠጅም ባለቀ ጊዜ፣ ይኸው ይሄ አይደለ ታዲያ ጉዱ፣ የድሃ ሰርግ ነው ማለት ነው ሰርጉ። ይሁን ማለት ምንም አልመሰለውም እኮ ኢየሱስ ድሃ ስለጠራው ምናምን ነገር እኔ ያልመጣ ምናምን አይልም። ይሁን ሰው ነው፣ ምን ችግር አለ? የመጣው ለሰው ነው እሱ። ስለዚህ ተገኘ ሰርግ ቤት። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ይሄ የማርያምን ማንነት ነው የሚያሳየው። እንደ ማንኛውም ተጋባዥ ከኢየሱስ ጋር፣ ከልጇ ጋር፣ ከደቀ መዛሙርቱ ጋር በ table ኡ ዙሪያ ቁጭ ብላ እኮ ግብዣዋን አጣጥማ ወደ ቤቷ መሄድ ትችላለች። እንዴት እንዳለቀ ቀድማ እሷ አወቀች። የልብ ሰው ናት ማለት ነው። ጓዳ ትገባለች ማለት ነው። ተመልከቱት personality ዋን። ጓዳ ያልገባ ሰው ወይን ጠጅ ማለቁን በምን ያውቃል? ስለዚህ ስትገባ ወይን ጠጅ አልቋል፣ ጉድ ጉድ ተዋረድን ምናምን ሲሉ እሷ አብራ ተዋረድን አላለችም። በልቧ ስትጠብቀው የነበረ ልጇ እዛ ጉባኤ ውስጥ አለ። ለዚህ ቀንማ ይሆናል አለች። I think ለዚህ ቀን ይሆናል። አያችሁ፣ እሷ ትጠብቀዋለች። መልአኩ ገብርኤል ነግሯታል። በጣም ብዙ experience አላት። እሱም አንዴ ቤተ መቅደስ ጥለውት መጥተው በአባቴ ቤት እሆን ዘንድ ይገባኛል ምናምን የሚለው ንግግሩ እንደ ማንኛውም ልጅ እንዳልሆነ ታውቃለች። ይሄን ለእሱ ነግረዋለሁ አለች። በቃ ከዚህ ጉድማ መውጣት አለባቸው፣ ይሄ family እንዲህ ተሳቆማ አይቀርም አለችና ያላትን concern ተመልከቱ። Gentle ሆና ዝም ብላ እዛ እንትን ውስጥ ቁጭ ብላ ወይ ድንኳን ውስጥ ቁጭ ብላ ምናምን በልታ ጠጥታ የምትሄድ አይደለችም። ውስጥ የምትገባ ናት። ይሄ የሚገርም personality ነው። አንዳንድ ሰው እንዲህ ነው by the way። አሁንም ሰርግ ጠርታችሁት እንኳን ፕሮቶኮሉን ጠብቆ ቁጭ ብሎ እስቲ ቧንቧ ክፈትልኝ ምናምን አይደለም የሚለው፣ ይገባል። እንዴት ሆነላችሁ? እንዴት ነው? ጥሩ ነው? ይጣፍጣል? ቆንጆ ነው? ምን እናግዛችሁ? እንዲህ አይነት personality ያላቸው ሰዎች ይብዙልን። በእውነት ይሄ እኮ በጣም ደስ የሚል እኮ ማንነት ነው። ማርያም እንደዛ አይነት type ናት። ተመልከቱ። ከዛ መጣች። የወይን ጠጅ እኮ የላቸውም አለችው። መጣችና ኢየሱስን አሁን እንደዚህ ሲል የሚመለሰውን መልስ ተመልከቱ። ይሄ በተለይ በእኛ ሀገር በጣም ይመለከታል። ይሄ ክፍል በጣም ብዙ controversy ስላለ ማለት ነው። በደንብ ስሙኝ፣ የስህተት ትምህርት እንዳላስተምርም ደግሞ መጠንቀቅ ስላለብኝ። የወይን ጠጅ እኮ የላቸውም አለችው።
ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እንዴት ነው የሚገባችሁ ይሄ ቃል? እንዴት ነው ሲባል የኖረው እስከ ዛሬ ድረስ? እስቲ በደንብ እናስብበት። አንቺ ሴት ሲላት አሁን ብዙ ሰው ይናደዳል ይሄን በማለቱ ኢየሱስ። እናቱ ግን አልተናደደችም። እኔ እኮ እናቱ ያልተናደደችውን ዛሬ ሰው ተነስቶ ሲናደድ ነው በጣም የሚገርመው እኮ። እናቱ ምንም ሳትል ለምንድን ነው ዛሬ ያለ ሰው የሚናደደው? አንቺ ሴት ማለት የአክብሮት አይደለም። መቼ? በአሁን ዘመን። ድሮስ የአክብሮት ነው። በምን አወቅ? ይሄንን አሳያችኋለሁ። አሁን በዚህ ዘመን አንቺ ሴት ካለ አሁን እኔ አስቡት፣ ማታ ቤት ገብቼ 4 ሰዓት ላይ አንቺ ሴት ብዬ እወድሻለሁ የሚል ትጠብቃለች? ነገር አትፈልጊኝ ነው። ከዛ ቀጥሎ አሁን የኛ ችግር ምን መሰላችሁ? አንቺ ሴትን የአሁኑን ትርጉም በድሮ ወስደን ንቋት ነው፣ ንቋት ነው፣ ንቋት ነው እንላለን። How do you know? በመጀመሪያ ደረጃ ኢየሱስ እናቱን ይንቃል ብሎ ማሰብ ራሱ የመጨረሻ የማይረባ አስተሳሰብ ነው። እናትና አባትህን አክብር የሚል ትእዛዝ የሰጠው ማን ነው? እሱ አይደለም እንዴ? ኢየሱስ መለኮት አይደለም ነው እኮ። እናትና አባትህን አክብር የሚል ትእዛዝ የሰጠ ክርስቶስ ነው። ይሄን ትእዛዝ ለእኛ ሰጥቶ እሱ ደግሞ ያንን ትእዛዝ ሽሮ እናቱን እንደዚህ አክብሮት የሌለበት ንግግር ሊናገራት አይችልም። አንቺ ሴት በዛን ዘመን common የሆነ ንግግር ነው። በቃ you woman፣ ሌላ እኮ ምንም አላላትም እኮ። አሁን እኮ እኛ ነን እኮ አማርኛው ነው መሰለኝ ጣጣ ያመጣው። አንቺ የሚለው እኮ ነው ትልቅ ጣጣ ያመጣው። ይሄን you woman እኮ ላይከብደን ይችላል ራሱ። አሁን you woman ብንል okay፣ አንቺ ሴት ስንል እንላለን። It's all the same፣ አንድ አይነት ቃል ነው አሁን እኔ የተናገርኩት። አንቺ ሴት ያለው ኢየሱስ ለማርያም ብቻ ነው ወይ? አይደለም። ሳምራዊቷን ሴት አንቺ ሴት ብሏታል። አመንዝራ የተገኘችውን እንትን ሲያሳቀቋ ሲያመጧት አንቺ ሴት ከሳሾችሽ ወዴት አሉ ያለው አንቺ ሴት። መጨረሻ መስቀል ላይ ሆነው ኢየሱስ ዮሐንስ ወንጌል ምዕራፍ 19 ላይ ኢየሱስ እናቱ ማርያምና ደቀ መዝሙሩ ዮሐንስ አጠገብ ላጠገብ ቆመው አያቸው። መስቀል ላይ ሆኖ እንኳን ለ family ው የሚሰማውን responsibility ተመልከቱ። አሁን መስቀል ላይ ያለ የሚታዘን ለእሱ ነው እንጂ ለእናቱ ነው የሚታዘነው? እሱ ግን እዛ ጋ እንኳን እየተሰቃየ አንቺ ሴት አላት። እዛ ጋ እነሆ ልጅሽ አላት ዮሐንስ። እሱን ደግሞ እነሆ እናትህ አለው። አንተ care ካላደረክላት ማንም የላትም እያለው እኔ already እየተሰቀልኩ ነው። እየተሰቀለ ለእናቱ የሚራራ ነው ኢየሱስ። ይሄ ነው መጽሐፍ ቅዱስ የሚነግረን። እየተሰቀለ ለዮሐንስ የሚራራ ነው። አንተም ለእሷ እሷም ለአንተ ያላችሁት እናንተ ናችሁ please ነው ያለው እዛ ላይ ሆኖ። እነሱ ነበሩ እንጂ ደረታቸውን እየመቱ ለአንተ ይሄ ይገባሃል ማለት የነበረባቸው። እየተሰቀለ ይራራል። እየተሰቀለ የ family responsibility ውን ይወጣል። ክብር ለእግዚአብሔር ይሁን። ስለዚህ አንቺ ሴት አንድ ቦታ ብቻ አይደለም ያለው። መጽሐፍ ቅዱሳችሁን ስታጠኑ አንቺ ሴትን እዚህ ጋር ብቻ እንዳልሆነ ማወቅ አለባችሁ። ሂዱ ሌላም ክፍል ላይ እዛ ጋር ስለምን ተጠቀሙ፣ እዛ ጋር ስለምን ተጠቀሙ። በቃ የዛን ጊዜ ነው meaning ኡን የምናገኘው። ስለዚህ የአክብሮት ንግግር ነው። አንቺ ሴት፣ እሺ አንቺ ሴት ብሎ ምን አላት? ከአንቺ ጋር ምን አለኝ እንዴ? እናቱ አይደለች እንዴ? ምንድን ነው ከአንቺ ጋር ምን አለኝ? ከአንቺ ጋር ምን አለኝ ምን እንደሆነ ታውቃላችሁ? እኔ ታምር ልሰራ ስል፣ የመጣሁበትን ዋና mission ልፈጽም ስል ከአንቺ ጋር አይደለም የምመካከረው። ታዲያ ከማን ጋር ነው? ከአባቴ ጋር ነው። ጌተሰማኔ እማዬ ወደ መስቀል ሊሂድ ብሎ ነው የጠየቃት። አባት ሆይ ነው ያለው። ጌተሰማኔ አባት ሆይ እያለ ውሃ ወደ ወይን ጠጅ ሊቀይር ሲል እማ ሆይ እንዲል ትጠብቃላችሁ? አይሆንም። መጽሐፍ ቅዱሳችሁን ሙልጭ አድርጋችሁ ነው ማጥናት ያለባችሁ። የፈለገውን ዓመት ይፍጅ፣ የፈለገውን ጊዜ ይፍጅ፣ በደንብ ተጠግቶ በቃ የዛን ጊዜ ነው ከመገለጥ ወደ መገለጥ የምንገባው። ክብር ለጌታ ይሁን። አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። ጊዜ ያልደረሰም ምን ማለት ነው? ውሃውን ወደ ወይን ጠጅ የምቀይርበት? No, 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 no፣ እሱንማ ቀየረው ወዲያው ወዲያው ሊቀይረው። ታዲያ ለምንድን ነው ጊዜ ያልደረሰም የሚላት? ጊዜ ያልደረሰም በዮሐንስ ወንጌል ላይ በጣም ብዙ ቦታ አለ። ሊይዙት መጡ፣ ጊዜው ስላልደረሰ አልያዙትም። ተመልከቱ። አሁንም መጡ፣ ጊዜው ስላልደረሰ ምንም ማድረግ አልቻሉም። ቀጥሎ ደግሞ ጊዜው እንደደረሰ አውቆ፣ የሚሄድበት ማለት እኮ ነው የሚሰቀል። ጊዜው እንደደረሰ አውቆ የሚወዳቸውን በዚህ ምድር ያሉትን ወዳጆቹን እስከ መጨረሻ ምን አደረጋቸው? ወደዳቸው። ጊዜው እንደደረሰ አውቆ አባት ሆይ እኔና አንተ አንድ እንደሆንን እነሱንም በስምህ አንድ እንዲሆኑ ምን አድርጋቸው? ጠብቃቸው።
ጊዜው እንደደረሰ አውቆ፣ ጊዜው እንደደረሰ አውቆ ጊዜው ስላልሆነ የሚሉትን ክፍሎች አገናኝታችሁ ካልተረጎማችሁት ጊዜ ገና አልደረሰም ማለት ውሃውን ወደ ወይን ጠጅ ለመቀየር ታምር ለመስራት አይደለም። የመጣሁበትን ዋና ዓላማ በዚህ ታምር አስታክኬ፣ ያችሁ በትምህርቴ አስታክኬ፣ በእያንዳንዷ ድርጊቴ አስታክኬ የመጣሁበትን ዋና ዓላማ የምገልጥበት ወይም inaugurate የማረግበት የማውጅበት ጊዜ አልደረሰም። ከአንቺ ጋር ተመካክሬ አይደለም ይሄንን የማደርገው። ይሄም ባይል ኖሮ ምን ይፈጠር ነበር? Authority shift ያደርግ ነበር። ከኢየሱስ ወደ ሰው shift ያደርግ ነበር። እንደዚህም ተጠንቅቆ እንኳን still shift አድርጎ መከራችንን እየበላ ነው። ዝም ቢል ኖሮ ምን እንደሚፈጠር ተመልከቱ። ቀጥታ እግዚአብሔርን approach አታደርገውም የሚል ትምህርት ነበር የሚመጣው። መጥቶ አይደለም ወይስ? በጣም እኮ ብዙ ዘመን እኮ ምድራችን እኮ በዚህ ውስጥ ነው እየኖረች ያለችው። እንዴት አድርገህ ነው እግዚአብሔርን ቀጥታ approach የምታደርገው ይላል። ይኸው መጽሐፍ ቅዱስ። አሁን በእሱ አማካኝነት ከሆነ ይሄ ወይን ጠጅ ውሃ ወደ ወይን ጠጅ የሚቀየረው የምልጃ ነገር ሊመጣ ነው። ተመልከቱ። እሱ ግን በጣም በጥንቃቄ፣ በጣም በጥንቃቄ ጊዜ አልደረሰም። ለምን involve ታደርግኛለሽ እዚህ ውስጥ እኮ ነው እያላት ያለው። Involve ማለት ምንድን ነው? አንቺ ቀስቅሰሽኝ፣ አንቺ አማክረሽኝ፣ አንቺ please ብለሽኝ ከሆነ ነገሮችን ማረገው ሌላም ጊዜ ሰው ቀጥታ እኔን approach አያደርገኝም። የታለች እናቱ ሊል ነው ማለት ነው። ተጠንቅቆም እንኳን። ስለዚህ biased አንሁን መጽሐፍ ቅዱስን ስናነብ በቃ ቀጥታ የሚለውን በትክክል መመልከት ነው እንጂ ያለብን ረጅም ዓመት አይምሯችንን የያዘውን ነገር ይዘን approach አናርግ መጽሐፍ ቅዱስን። በቃ በባዶ blank በሆነ አይምሮ እንምጣና የሚለውን እንስማ፣ ከዛ እንመነው። ከአንቺ ጋር ምን አለኝ አላት። ከዛስ እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። ትገርመኛለህ፣ እንደው አንተ ደግሞ ታበዛዋለህ ነው ያለችው። እሷ እኮ convinced ናት። እኔ እኮ ሰው ነው እኮ የተሰቃየው እኮ ዘንድሮ እኮ በጣም የሚገርማችሁ ነገር እሷ በቃ convinced ናት፣ ተቀብለዋለች። ቀጥታ ከእሱ ጋር ንግግሯን ተዋ፣ አገልጋዮቹን ጠራችና የሚላችሁን ሁሉ አድርጉ። ለምንድን ነው ይሄን ያለቻቸው? Odd የሆነ ነገርም ሊላችሁ ይችላል። ከየት አመጣች ይሄን መረዳት? መልአኩ odd የሆነ ነገር ነግሯት ሆኗል በህይወቱ። በቃ ሊሆን አይችልም የተባለ ነገር ሆኗል። ይኸው አዲስ ኪዳን ማለት ትልቁ መልእክቱ ምንድን ነው? ሊሆን የማይችል የሆነበት ኪዳን ማለት ነው። ምንም ሊሆን የማይችል እንዴት ትል ነበር እኮ መልአኩን። እንዴት ሆኖ ወንድ አላቅም፣ እንዴት ሆኖ እንትኑ እንዴት ሆኖ እንትኑ እንዴት ያለችውን አይደለም እንዴ ኢየሱስን እንድትወልድ ያደረጋት? ይሄን ስለምታቅ ለአገልጋዮቹ ጠጋ ብላ ምን ትላለች? ይኸው ምንም ይበላችሁ፣ ለአይምሮ የማይመች፣ ግራ የሚያጋባ whatever፣ ምንም ይበላችሁ የሚላችሁን አድርጉ አለች። በነገራችን ላይ የኢየሱስ ክርስቶስ እናት የማርያም የመጨረሻ ቃሏ ይሄ ቃል ነው። ከዚህ በኋላ አላወራች፣ ምንም አላለች። በቃ እስቲ አውጡ መጽሐፍ ቅዱስ ላይ፣ በቃ አለቀ፣ ጨረሰች። የመጨረሻ ንግግሯ ለዛሬም መልእክቷ ይሄ ነው። በነገራችን ላይ ማርያም ዛሬም ድረስ መልእክቷ ይሄ ነው። የሚላችሁን አድርጉ። አለቀ ደቀቀ። በቃ ክብር ለጌታ ይሁን። ከዛስ ቁጥር 6 በጣም ትልቋ point ቁጥር 6 ናች። በነገራችን ላይ የዚህ ውሃ ወደ ወይን ጠጅ የተቀየረበት ታሪክ አሁን ብዙ ጊዜ ሰው ኢየሱስ ሰርግ ቤት ተገኝቶ ውሃውን ወደ ወይን ጠጅ እንደቀየረ ያንቺንም ነገር ይቀይራል ምናምን ነው ብዙ ጊዜ የሚባለው። Deep ግቡ። ከዚህ ያልፋል። የዚህ ክፍል መልእክት ምንድን ነው? ቁጥር 6 አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ምን ሊያደርጋቸው ነው እነዚህን ኢየሱስ? አይሁድ የመንጻት ስርዓት የሚያደርጉባቸውን ስድስት የድንጋይ ድንጋዮች ምን ሊያደርግ ነው ኢየሱስ? የወይን ጠጅ አይደል እንዴ ያለቀው? አዎ። የወይን ጠጅ ታዲያ በዚህ ድንጋይ ነው እንደሚቀመጠው? አይደለም። የወይን ጠጅ ባቁማዳ ነው። ታዲያ ባቁማዳው ነው እንጂ መቀየር ያለበት። ምን አመጣው እዚህ ጋር? አይሁድ የመንጻት ስርዓት ያደርጉበት ነበር ስለሚል እስከ ዛሬ ድረስ በዚህ ድንጋይ ጋን ውስጥ የሚደረግ ውሃ ቆሽሻችሁ ስትመጡ ለመንጻት ምናምን የመንጻት ስርዓት ታደርጉበት ነበረ። No more በውሃ የመንጻት ስርዓት። በቃ አለቀ ማለት እኮ ነው። የሚያነጻው በመካከላችሁ ተገኝቷል። ይሄ ነው የዮሐንስ 2 መልእክት ይሄ ነው። ውሃ ወደ ወይን ጠጅ ምናምን no፣ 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 እሱ እግረ መንገድ የወይን ጠጁን በአቆማዳ ቢቀይረው ኖሮ የመንጻት ስርዓት የሚባለውን ነገር አይነካውም ነበር ማለት ነው። Intentionally ነው። ይኸውላችሁ ሰርግ ቤት ሲገኝ እሱ ቀይ ወጡን ምኑን ምኑን ለመብላት አይደለም፣ ሊያይ ነው የሚሄደው። በምን እስቲ ጥላ ሆኖ ሲያገለግል የነበረ አሁን በአካሉ የሚተካ ምንድን ነው ሲል የድንጋይ ጋን ቁጭ ብሏል። እዛ ስድስት የድንጋይ ጋን። ከዚህ የተሻለ ታዲያ ምን መገለጫ አለና እነዚህን ስድስት የድንጋይ ጋኖች ውሃ ሙሏቸው አለ። ወይን ጠጅ በአቁማዳ ነው ያለው። እዚህ ውስጥ ለምንድን ነው ውሃ የሚሞላው? Purposely ነው ያደረገው። እስካሁን አገልግለዋል እነዚህ ድንጋዮች አለ። አለቀ በቃ፣ አገልግሎታቸው አበቃ። ክብር ለእግዚአብሔር ይሁን። ይኸውላችሁ መጽሐፍ ቅዱሳችሁን አንብባችሁ ኢየሱስን ካላያችሁት ድገሙና አንብቡት። በቃ ዓላማው እሱ ስለሆነ ሙሏቸው አለ። ማርያም ደግሞ አስጠንቀቃቸው የሚላችሁን ሁሉ። I know it's very odd። አሁን በአቁማዳ ሙሉ ቢላቸው በደስታ ይሞላሉ። በድንጋይ ጋኖች ሙሉ ማለት ግን እነሱ ራሳቸው አሁን በድንጋይ ጋን ውስጥ ውሃ መሙላት ከዛ ምን ሊያደርገው ነው? ታጠቡ ሊለን ነው? ታጥበን ነው የገባ ነው። ምንድን ነው ምንድን ነው ይላሉ። ደግሞ እንደገና መለስ የሚሉት ደግሞ በማርያም ንግግር ነው። የሚላችሁን ሁሉ አደራ። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አለ። አሳዳሪው የ waiter ኦች head waiter ነው። ሙሽራው ምናምን እንዳይመስላችሁ። አረ ሙሽራው ጉደኛ ነው፣ በኋላ አሳያችኋለሁ። Head waiter ኡ ነው የተነገረው። አሁን ለእሱ ስጡት አለ። እየቀዳችሁ ለእሱ ስጡት አለ። እሺ አሉ፣ ሰጡት። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አያችሁ፣ እናንተ ወዳጆች ስለሆናችሁ ወዳጅ ጌታው የሚሰራውን ያውቃል፣ ባሪያ ግን አያውቅም። ወዳጅ ናችሁ ብሏቸዋል። ስለዚህ ያውቃሉ እነዚህ፣ እሱ ግን አያውቅም ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ሙሽራው አረ እኔ እንደዚህ አላረኩም አይባልም። At least ጸጥ። ኧረ አንዳንድ ሙሽራ ጉደኛ ነው አልኩ። እንዴ የገረመኝ ግን ኢየሱስ እንትን credit የሚፈልግ የሆነ ልዩ ግርግር የሚፈጥር አለመሆኑ ነው እንጂ ያስነሳው ነበር ሙሽራው። አንተ ራስህ እንዳደረግክ ደግሞ ዋጥ አድርገህ ዝም ትላለህ እንዴ? ማን ያደረገው አትልም እንዴ? ትረስ ሰው ትመስላለህ ምናምን ነበር ማለት ያለበት። እሱ ግን ውሃውን ወደ ወይን ጠጅ መቀየሩ አይደለም ዋናው purpose ኡ፣ ድንጋዮቹን ሪሙቭ ማድረጉ ነው። No more በውሃ መንጻት። በቃ በቃ ነው። አዲስ ኪዳን፣ አዲስ ኪዳን። አሁን አንዳንድ ሰው ይህን ክፍል አንብቦ ይኸው ጌታ ኢየሱስ ክርስቶስ ራሱ ውሃን ወደ ወይን ጠጅ ቀይሯል፣ ወይን ጠጅ አትጠጡ አትበሉን እንጠጣ ይላል። በቃ ዮሐንስ 2 ለአንዳንድ ሰው ወይን ጠጅ ተፈቅዷል ነው ትርጉሙ። አንድ ጌታን የተቀበለ ሰው በጣም ወይን ጠጅ እየጠጣ እየሰከረ በጣም የሚያስቸግር የነበረ ሰው ጌታን ተቀበለና ተለወጠ። የሚሰራበት መስሪያ ቤት መጽሐፍ ላይ አንብቤ ነው። የሚሰራበት መስሪያ ቤት ያለ አንድ ሰው አየውና መለወጡን በደንብ አየ፣ በጣም ተገረመ። ከዚያ የሆነ በዓል ሲደርስ የወይን ጠጅ እንጠጣ አለው። አልጠጣም አለው። ድሮ ትጠጣ ነበር እንዴ? ድሮ ነው፣ አሁን ትቻለሁ። ለምን ተውክ? የኢየሱስን መንገድ ስለምከተል። የኢየሱስ መንገድ ነው የምትከተለው? አዎ። Okay። ገለጠ ዮሐንስ 2ን ሰውየው። የኢየሱስ መንገድማ ይኸው ውሃ ወደ ወይን ጠጅ እየቀየሩ መጠጣት ነው አለው። ላንተ አለው፣ ላንተ ውሃን ወደ ወይን ጠጅ መቀየር ነው አደለ ታምር። እኛ ቤት ግን የተቀየረው ታምር አለ ወይን ጠጅ ተቀይሮ፣ ድሮ እየሰከርኩ ለልጆቼ ምግብ አልገዛም ነበር። ድሮ እየሰከርኩ ንጹህ ልብስ አልለብስም ነበር። ድሮ እየሰከርኩ ባለቤቴን እበድል ነበር። የእኛ ቤት ተአምር ወይን ጠጅ ወደ አሪፍ አሪፍ ዕቃ፣ ወይን ጠጅ ወደ አሪፍ አሪፍ ልብስ፣ ወይን ጠጅ ወደ ጥሩ ጥሩ ምግብ ተቀይሯል። ታምሩ እኛ ቤት ይለያል ብሎ መለሰለት። አሁን አንዳንድ ሰው ዮሐንስ 2ን ጠቅሶ ወይን ጠጅ ሊጠጣ ይፈልጋል። አረ ጥልቅ ግባ። ዮሐንስ 2ን ስታነብ በደንብ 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 ግባ እና አንብብ እንጂ። ለምን ድንጋዮቹን አታነባቸውም? ለምን ወይን ጠጇን ታነባለህ? ከመገለጥ ወደ መገለጥ pulpit ኣችን እንደገና redeem መደረግ ካለበት፣ መዋጀት ካለበት አንዱ ይሄ መጽሐፍ የበላይ መሆን መቻሉ ነው። ክብር ለእግዚአብሔር ይሁን። ዮሐንስ 2 ይሄ ነው። ይህን ካደረገ በኋላ ምን ሆነ ይላል? ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእሱ አመኑ። ዮሐንስ እንደሚነግረን የኢየሱስ የመጀመሪያ ታምር ይሄ ነው። አንዳንድ ትውፊቶች ግን ገና እናቱ ጀርባ ላይ ሆኖ በአየር በነፋስ ሄዶ ውሃ ቀድቶ ይመጣል። ይሄ disprove ያደርገዋል። ከዚህ በፊት ኢየሱስ ታምር አረገ የሚሉትን ትምህርቶች ሁሉ ዮሐንስ 2 ነው disprove የሚያደርጋቸው። የኢየሱስ ክርስቶስ የመጀመሪያ ታምር ይሄ ነው። የቱን እንመን ታዲያ? በቃ አለቀ ደቀቀ። አትምታቱ። ትልቅ confidence ይኑራችሁ። እጃችሁ ላይ ባለው መጽሐፍ ቅዱስ ትልቅ confidence። በቃ እኔ አይደለሁም የጻፍኩት፣ የእግዚአብሔር መንፈስ ቅዱስ ነድቷቸው ጻፉት። እኔ ማመን ነው ስራዬ። ስለዚህ የተአምራት መጀመሪያ ይሄ ነው እያለኝ አይ በ12 ዓመቱም ሳይሰራ አይቀርም። ከየት አመጣሁት? የተአምራት መጀመሪያ የቃና ዘገሊላው ነው። ደቀ መዛሙርቱ በሱ ምን አረጉ? አመኑ። አያችሁ፣ ዓላማዋ እቺ ናት። ሶስት ሶስት ብርጭቆ ጠጡ አይደለም የሚለው፣ አመኑ። እንዴ ሰው እኮ በጣም selective እኮ ነው ሲያነብ መጽሐፍ ቅዱስን መርጦ መርጦ እንደሚያነብ እኮ ነው በቃ የምረዳው። አመኑ ነው የሚለው። ከዛ ፋሲካ ደርሶ ነበር። ልክ አሁን እንግዲህ ተመልከቱ፣ የኛ ሰሞን ማለት ነው። እንግዲህ ፋሲካ ደርሶ ነበረ። ቁጥር 13 የአይሁድ ፋሲካም ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችና በጎች እርግቦችም የሚሸጡትን ገንዘብ ለዋጮችን ተቀምጠው አገኘ። የገመድ ጅራፍ አበጅቶ ሁሉም በጎች በሬዎችንም ከመቅደስ አወጣቸው፣ ለዋጮችንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠ። ለምንድን ነው ቤተ መቅደስ ሲገባ ይህንን ሲያይ ይህን የሚያደርገው? የቤትህ ቅናት ይበላኛል የሚል አለ። ይሄ ነው መፈጸም ያለበት እንጂ አሁን ኢየሱስ ትሁት ነው አይደለ? የዋህ ነው። እኔ የዋህ በልቤም ትሁት፣ ግን ጅራፍ የያዘ ትሁት እንደሆን ታውቃላችሁ። አሁን ጅራፍ የያዘ ትሁት አይምሯችን ራሱ መቀበል ያቅተዋል። ኢየሱስ ግን እንዲህ ነው ማለት ሁለቱም balance አድርጎ መኖር ይችላል። እሱ ቤተ መቅደስ ሲገባ ሻጮችና ለዋጮች complete ሁሉን ነገር ቀይረው እኔ አያገባኝም፣ እኔ አያገባኝም፣ እያንዳንድሽ ዋጋሽን ታገኛለሽ አይደለም የሚለው፣ አምጣልኝ ጅራፍ ነው እንጂ የሚለው። ለምን? ቅናቱ ነው፣ ቅናቱ ነው። ስለዚህ እየገረፈ እነሱን አስወጣ። ከዛስ ቤተ መቅደስ ውስጥ ሆኖ ልክ እንደ ድንጋይ ጋኖች no more ቤተ መቅደስ ሊል ነው። አሁን ደግሞ ተመልከቱ። ቤተ መቅደስ ውስጥ ሆኖ ምን ይላቸዋል? ፈሪሳውያን አሉ ምናምን የሚደረገውን ሁሉ ያሉ፣ ይህን ቤተ መቅደስ አፍርሱት። እንግዲህ ቤተ መቅደስ ውስጥ ሆኖ አንድ ሰው ይህን ቤተ መቅደስ አፍርሱት ሲል እንዴት አድርጋችሁ ነው ከዛ ቤተ መቅደስ ውጭ የምታስቡት? ይሄን ቤተ መቅደስ አፍርሱት በሶስተኛው ቀን አነሳዋለሁ። አሁን ይሄንን ሲል ይሄ ቤተ መቅደስ ሲሰራ 46 ዓመት ፈጅቷል። እንደው ለማፍረስ ሰው ያግዝህ፣ እንደገና መልሰህ ለማንሳት አይ አንተ ትክክል አይደለህም ብለው ተናገሩ። ደቀ መዛሙርት ዮሐንስን ጨምሮ ጸሐፊውን ጨምሮ ኢየሱስ ከሙታን ከተነሳ በኋላ ስለ ሰውነቱ እንደተናገረ ገባን። ግደሉኝ፣ በሶስተኛው ቀን እነሳለሁ። እቺ የእግዚአብሔር ቤተ መቅደስ በድንጋይ የተሰራው አይደለም፣ የሰው ልጅ ነው አለ። ክብር ለእግዚአብሔር ይሁን። እንዴት shift እንደሚያደርግ ታውቃላችሁ? የድንጋዩን እንትን ቀየረው፣ ቤተ መቅደሱን ቀየረው። አዲስ ኪዳን ማለት የማይቻል የተቻለበት ኪዳን። እንዲህ በደንብ ስሙኝ አደራ። በቃ የማይቻል ምን ልበላ የማይሆን ነገር የሆነበት ዘመን የአዲስ ኪዳን ዘመን ነው። አፍርሱት፣ በሶስተኛው ቀን አነሳዋለሁ። እነ ዮሐንስ ራሱ ከሙታን ከተነሳ በኋላ የዛን ቀን የተናገረው እኛ እኮ ግራ ገብቶናል እኮ የእሱ ንግግር እኮ አንዳንዴ ግራ ይገባል እኮ። ቤተ መቅደስ ውስጥ ሆኖ አፍርሱት አነሳዋለሁ። እንዴት አድርገን ነው የምታነሳው? እኛ ልታለፋን ነው እንዴ? እንዴት አድርገን ነው እያለን ሁሉ ግራ ገብቶን ነበር። ለካ ስለ ሰውነቱ ነው። አዎ፣ no more ቤተ መቅደስ፣ no more የድንጋይ ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ ሰው ሆኗል already። ምዕራፍ 3 የሞራል ሰው፣ የአይሁድ መምህር፣ ፈሪሳዊ፣ ተማሪዎች ያሉት ኒቆዲሞስ የሚባል ሽማግሌ ሰውዬ ደግሞ መጣ። እሱ ደግሞ በሌሊት ነው የመጣው። ምዕራፍ 3 ቁጥር 1 ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እሱም በሌሊት ወደ ኢየሱስ መጥቶ፣ ለምን ሌሊት መጣ? ጓደኞቹን ፈርቶ ሊሆን ይችላል። ከዚህ በላይ ግን ረጅም ሰዓት ማውራት ፈልጎ ደግሞም ረጅም ሰዓት አወራ። Quiet time ነው፣ ገብቷችኋል? ምሽት ላይ ማታ ሌሊት ላይ ማንም interrupt አያደርገውም። ቀን ላይ የሚፈወስም ሰው አለ፣ ምንም አለ፣ ምንም አለ። ሌሊት ላይ ስለሆነ ያችን ጊዜ በደንብ ፈልጓታል። ረጋ ብሎ ቁጭ ብሎ ሊያወራ ነው የመጣው። ተሳካለት ደግሞ የሚገርመው። ስለዚህ መጣ። ንግግሩን የጀመረው እሱ ነው። ተመልከቱ። አንዳንድ ንግግሮችን አሁን ዮሐንስ 4 ላይ ኢየሱስ ነው ንግግሩን የጀመረው ከሳምራዊቷ ሴት፣ እዚህ ግን ኒቆዲሞስ ነው። ስለዚህ ሰው የሚያናግረው እሱ የሚያናግር አምጥቶ ግን ምን point ላይ እንደሚያደርሳቸው ተመልከቱ። የሚያዋራቸው ኢየሱስ አዋርቶ እንደ ድሮ መሆን አትችልም። ይሄ ይድነቃቸው መዝሙር አለች በጣም፣ ኢየሱሴ የገባው ሰው፣ ኢየሱስም ባይኑ ያየ ሰው፣ ኢየሱሴ የነካው ሰው፣ ኢየሱስም ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር የምር ነክቶህ አትችልም። በቃ ተነካ አለቀ። በቃ ተነካ ተነካ አለቀ። አሁን አንዳንድ ሰው ግራ ይገባዋል። ምን እንደዚህ ያደርግሃል አንተ እንደው በልኩ አታደርገውም። እንዴት ችዬ እንዴት ችዬ በቃ አነካኩ ነዋ። አይ ምልህ በሆድም ሙያ በልብ ነው። አረ በአፍም ነው። አይንካህ፣ ከነካህ አለቀልህ። በቃ አንዳንድ ጊዜ እግዚአብሔር የጠራቸው አገልጋዮች መጽሐፍ ቅዱስ ኮሌጅ ሳስተምር በኢኮኖሚ እንቸገራለን፣ እንትን ይገጥመናል፣ እንትን ይገጥመናል፣ እንትን ይገጥመናል ሲሉ እኔ ለዚህ መልስ የለኝም ነው የምላቸው። እንደው ምንም ምንም እንደው ምንም ከጠቀመ አንድ መልስ ልንገርህ። ምን? አይጥራህ ከጠራህ ቻለው። አለቀ ደቀቀ። በቃ ይኸው አይንካ ከነካህ በቃ አለቀልህ፣ አለቀ በቃ። ኢየሱስ አዋርቶት እንደ ድሮ መሆን አይቻልም። የአይሁድ መምህር ነው፣ ሽማግሌ ነው። ሌሊት መጣ፣ ጀመረ፣ ማውራት ጀመረ። ተመልከቱም እንደሚል ቁጥር 2 ወደ ኢየሱስ መጥቶ መምህር ሆይ አለው። ይሄ በጣም ደስ ይላል። እሱ ራሱ መምህር ነው፣ ተከታዮች አሉ። ምናልባት even ተማሪዎቹን ይዞ ሊሆን ይችላል የሚመጣው። ምክንያቱም rabbi የአይሁድ መምህር ከተማሪው ጋር ነው የሚዞረው። ኢየሱስ አብሮ አልነበረ? ደቀ መዛሙርቱም እንደዚህ እነሱንም ይዞ መጥቶ ሊሆን ይችላል። እንግዲህ ተመልከቱ፣ በእነሱ ፊት እንዲህ አይነት recognition መስጠት ለኢየሱስ amazing። ማንም ያላረገውን ነው ኒቆዲሞስ ያደረገው። በነገራችን ላይ ጓደኞቹ አላረጉም ይሄንን። Conviction ኑ አላቸው። ልክ እንደሱ እናውቃለን ነው ያለው፣ አውቃለሁ አይደለም ያለው። ከእግዚአብሔር የተላክ እንደሆንክ እናውቃለን ማለት ጓደኞቼም ያውቃሉ፣ ምን ተፍረት ይዟቸው ነው ያልመጡት ነው። እኔ ግን የመጣ ይምጣ ብዬ መጣሁ ነው። ከባድ risk ነው የወሰደው። ከሚይዙት መካከል ሌሊት እየመጣ ከእሱ ጋር ማውራት አስቡት እስቲ። ቢታወቅ እኮ ጉዱ ነው የሚፈላው። ስለዚህ መጣና መምህር ሆይ እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው ይላል። ይሄ ትልቅ confession ነው። ይኸውላችሁ ኒቆዲሞስ አሁን ኢየሱስን ሲያየው መምህር በሚል level ነው የተረዳው። መምህር ብቻ ግን አይደለም፣ ኢየሱስ መሲህ ነው። መሲህ ላይ ለመድረስ ግን progressive revelation ያስፈልገዋል። መቆየት አለበት፣ ማውራት አለበት ከኢየሱስ ጋር በደንብ መነጋገር አለባቸው። የመጀመሪያ ብልጭ ያለችለት ግን መምህርነት ነው። መምህር ነህ፣ ከእግዚአብሔር የተላክ መምህር ነህ። እግዚአብሔር ከእሱ ጋር ከሆነ በስተቀር አንተ የምታደርገውን ምልክት ማንም ሊያደርግ እንደማይችል አውቀናል አለ። የቱም ምልክት? Maybe የቃና ዘገሊላው። አሃ፣ ይችን ሰምቶ ነው ማለት ነው impressed የሆነው ኒቆዲሞስ። አዎ። አሁን ኢየሱስ እንደዚህ ብሎ ሲመሰክርለት በእናንተ አይምሮ ምን ቢል ነው ደስ የሚለው? ኧረ እባክህ ያስታውቃል፣ እስቲ ጀምታ ና ጨብጠኝ ነበር አይደል ማለት ያለበት? እሱ የመጣበትን ዓላማ miss አያደርግም። እያንዳንዷን opportunity እንዴት እንደሚጠቀምባት ያውቃል። እንትን አይደለም። ኢየሱስ ክርስቶስ አባቱ አብ ከእሱ ጋር መሆኑንና አለመሆኑን ሰው እየመጣ ሲነግረው አይደለም፣ በራሱ ያውቃል ያውቃል። ተይኝ ነበር ያላት ማርያምን። ለምን involve ታረግኛለሽ? የማረጋትን ሁሉ ሳረግ ከአባቴ ጋር ተማክሬ ነው። አባት ሆይ ብሎ ነው እንጂ እማ ሆይ ብሎ አያረግም። እሱ እያንዳንዷን ሲያረግ ከአባቱ ጋር ይማከራል። ስለዚህ ኒቆዲሞስ መጥቶ ይሄንን አባት ከአንተ ጋር ነው፣ እግዚአብሔር ከአንተ ጋር ምናምን ሲለው እንትን አልተሰማውም። Jump አረገውና የእሱን ንግግር ምን እንደሚለው ተመልከቱ። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ውይ የሚያስብል ነው። አሁን ኒቆዲሞስ ምን ከየት ወዴት ነው የምዘለው? መምህር ብዬህ፣ በገዛ እጄ መምህር ብዬህ እግዚአብሔር ካንተ ጋር ካልሆነ በስተቀር ይሄን ማድረግ አትችልም። በእውነት እግዚአብሔር ካንተ ጋር ነው አስተማሪ ነህ ስልህ በአንዴ ሽማግሌውን ሰውዬ ዝርጥጥ አድርገህ ተወለድ ትለኛለህ። ደግሞ ይሄን በሆዱ አይደለም የያዘው ሰውየው ተናገረ። ምን እንዳለ ተመልከቷ። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? አዲስ ኪዳን ታዲያ እንዴት የተባለው አይደለ እንደሚሆነው? በቃ እኮ አዲስ ኪዳን ይሄ እኮ ነው። እንዴት ያልከው በአዲስ ኪዳን ይሆናል። በቃ እኔ ሌላ መልእክት የለኝም፣ ይኸው ነው በቃ። እንዴት ላለ ሰው መድኃኒቱ አዲስ ኪዳን ይሆናል። ልክ ማርያም እንዴት ያለችው አይደለ የተወለደው? የተወለደውን ደግሞ አሁን መጥቶ ደግሞ ምን ይለዋል ሽማግሌው? እንዴት ይለዋል። እንዴት ሰው እንደ ከሸመገለ በኋላ እሱን እንደሆነ ገብቶታል። የሆኑ ሰዎች ዳግም መወለድ አለባቸው አይደለም እኮ ያለው፣ እሱ ሰውየውን ነው ያለው እና በደንብ ገብቶታል። በገዛ እጅ አስተማሪ ብዬ እንዲህ አይነት ጉድ ውስጥ ልግባ እንዴ? እንዲህ አይነት ትምህርትስ ይቅርብኝ የሚያስብል ነው። ሽማግሌ እናቱ ሆድ ውስጥ ተመልሶ ገብቶ እንደገና ሚያንግ እያለ ተወልዶ ይወጣል ነው የምትለው? እኔ ይሄ ማመን እንዴት ሊሆን ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን አለው። በጣም ነው ግራ የተጋባው ኒቆዲሞስ። ይችላልን አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። የምን ውሃ የምን መንፈስ? በንጹህ ውሃ ረጫችኋለሁ የሚል ትንቢት አለ። እሱን ነው የሚናገረው። መንፈስ of course የእግዚአብሔር መንፈስ ነው፣ መንፈስ ቅዱስ ነው። ስለዚህ እንደዚህ ካልተወለድክ በስተቀር ምን አትሆንም፣ የእግዚአብሔርን መንግሥት ልትወርስ አትችልም። ከስጋ የተወለደ ስጋ ነው። አሁን አንተ በምድር ላይ access ያገኘው በስጋ በመወለድህ ነው እያለው ነው። በስጋ ስለተወለድክ access አግኝተሃል። በመንፈሳዊው ዓለም access ለማግኘት ከመንፈስ መወለድ ይቀርሃል። ስለዚህ አንዱን አግኝተሃል፣ ሁለተኛው ይቀርሃል ነው እያለ ያለው። ሰውየውም እንደሚል ተመልከቱ። ዳግመኛ ልትወለዱ ያስፈልግሃል ስላልኩ አታድንቅ። አታድንቅ ማለት ሰውየው እንዲህ ብሏል ማለት ነው። በገዛ እጄ አስተማሪ ነህ ብዬው እንደዚህ አይነት ውጥንቅጡ የወጣ ነገር ውስጥ ይክተተኝ። ምን አይነት ሌሊት ነው? ምን ነው እግሬን በሰበረው፣ ምን ነው ባልመጣው፣ አዞረብኝ እኮ ጭራሽ፣ በጣም ያሳዝናል አይነት ሲደነቅ አታድንቅ። ለምንድን ነው የማያደንቀው? የአይሁድ መምህር ነው። አንዳንድ ነገሮችን ማወቅ ነበረበት። ተመልከቱም እንደሚለው ነፋስ ታውቃለህ አለው። ቀጠለን። Of course ደጅ ከሆነ የሚያወሩት በተለይ ነፋስ ይኖራል መቼም ሩቅ ነገር አይደለም። ነፋስ ታውቃለህ? አዎ። ነፋስ ወደሚወደው ይነፍሳል አለው። አዎ። ድምፁን ትሰማለህ? አዎ። ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። የባሰ ባሰበት ሰውዬው ያለ ነው የሚመስለኝ። በቃ መወለድ ግራ ሲገባኝ ነፋስ ይጨምርብኛል እንዴ ጭራሽ። ኧረ ኧረ ይሄ የሚሆን ነገር አይደለም ነው የሚለው ሰውየው። ግን ምን እያለው እንደሆነ ታውቃላችሁ? አንተ የአይሁድ መምህር አይደለህ? አዎ። የሕግ መጽሐፍ የነቢያት መጽሐፍ ስታስተምራለህ እስከ ዛሬ ምንድን ነው ያስተማርካቸው እነዚህን ተከታዮችህን? ሕዝቅኤል 37ን ዘለኸዋል ማለት ነው። እግዚአብሔር ሕዝቅኤልን ምንድን ነው ያለው? ወደ ደረቀ አጥንቶች ተመልከት አለው ሸለቆ ውስጥ ወስዶ። እሺ እነዚህ የደረቁ አጥንቶች በሕይወት ይኖራሉ አይኖሩምም አላለም፣ ይኖራሉም አላለም። አንተ ታውቃለህ አለ። አንተ ታውቃለህ የተባለው እግዚአብሔር የሚያውቀውን ተናገረ። ምን ለአራቱ ነፋሳት ትንቢት ተናገር አለው። ከዛስ መጡ ገቡባቸው፣ ሰራዊት ሆነው ተነሱ ነው የሚለው። እና ሕዝቅኤል 37ን share አላልካቸውም እስከዛሬ ለተማሪዎችህ? ነፋስ የሚሰራውን ስራ አታውቅም? አረ ኒቆዲሞስ በጣም honest ሰው ነው። ቀጥሎ የሚለውን ተመልከቱ። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል? ለነገሩ ሰውየው ከዚህ ቃል ውጭ አያውቅም። በቃ እሱ እንዴት ሊሆን ይችላል ነው በቃ። እኔ ዮሐንስ 3ን ሳጠና አሁን ገባው ስል አይገባውም ጭራሽ። በቃ አሁን ገባው ስል ጭራሽ ይብስበታል። ግን የሚገርመው progressive revelation ግን አለ በዚህ ሰውዬ ታሪክ ውስጥ። የሚገርማችሁ ነገር ኢየሱስም ታክቶት አንተ በቃ አይገባህም፣ ሂድ ሌላ ሰው ላስተምር አላለውም። አስጨረሰው እስከ መጨረሻ ድረስ። ቀጥሎ ምን እንዳለው ተመልከቱ። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን እሲ እንትና አሁን እቺ ነካ አድርጎታል። እኔን መምህር አልከኝ፣ okay፣ እንደ አስተማሪነቴ እያስተማርኩ ነው፣ ሊገባህ አልቻለም። አንተም ግን መምህር ነህ። አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። እቺ በጣም እኮ የምትገርም ናት። ይኸው ማንም ከላይ መጣው ምናምን ቢል no no no፣ ማንም ላይ አልነበረም፣ ማንም ከላይ አልመጣም፣ ከላይ የመጣ እኔ ነኝ አለ። ስለዚህ ላይ ያለ መገለጥ በእኔ በኩል ካልሆነ ቤትም ቤትም ሾልኮ አይመጣም። ክብር ለእግዚአብሔር ይሁን። እግዚአብሔርን ማንም ያየው የለም፣ ግን አንድ ልጁ መጥቶ ምን አደረገው? ተረከው። ስለዚህ ዛሬ አሁን እኔን አንድ ሰው መጥቶ እግዚአብሔር ምን ይመስላል ካለኝ ልጁ እንደተረከው ምን ልል እችላለሁ? እሺ ሌላ በቃ ይሄ ነው። ከላይ የነበረ የወረደ አንድ ነው። ስለዚህ ስለ ላይ የሚያወራችሁ እሱ ብቻ ነው። የመጨረሻ አንድ ዋና ነገር ነገረው ለኒቆዲሞስ። መቼም የሙሴን ሕግ ታውቃለህ፣ I think አምስቱ የሙሴን መጽሐፍ ታውቃለህ አይነት ነው። ያሁኑ ደግሞ ምን ሊነግረው ነው? ዘኍልቍ 21ን ሊያነሳበት ነው። ዘኍልቍ 21 ምን አመጣው? የመጣበት ኢየሱስ የመጣበትን ዋና ዓላማ እንደ ጥላ ሆኖ ስለሚያገለግል ምንድን ነው እሱ? ቁጥር 13 ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እሱም በሰማይ የሚኖረው የሰው ልጅ ነው አለ። ቁጥር 14 እና 15 ሙሴም በምድረ በዳ እባብን እንደሰቀለ ምን አመጣው? ሙሴ በምድረ በዳ የሰቀለው እባብ እንዴ ይገናኛል ከመሲሁ ጋር? ይሄ ስቅለት ምናምን ምናምን ሁሉ እኮ አሁን ከዘኍልቍ 21 ጋር እንደሚያያዝ ታውቃላችሁ። ሙሴ በምድረ በዳ ሲለው አሁን ኒቆዲሞስ ሙሴ በምድረ በዳ yeah አውቃለሁ አውቃለሁ የሚል ነው የሚመስለኝ። የሙሴ መጽሐፍ ነው። በምድረ በዳ እባብን እንደሰቀለ እንዲሁ በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል አለው።
ምን ማለት ነው? ለኒቆዲሞስ አሁን ይሄ ምንድን ነው የሚሰጠው meaning? አምጥቶ አምጥቶ ኒቆዲሞስን ምን ጋር እንዳደረሰው ታውቃላችሁ? ጌታ ኢየሱስ ኃጢአት የምትባለውን case ሊነካት ነው። የቅድሞ አሁን ንግግሩ የቅድሞቹ እንትኖች ገና deep እንትን ውስጥ አልመጡም። ኃጢአት አልተነካችም ገና። አሁን ኒቆዲሞስ የአይሁድ መምህር ነው። ማንም ኒቆዲሞስን ኃጢአተኛ ነው ብሎ አያስበውም። ኢየሱስ ግን ሲያየው አስተማሪ ኃጢአተኛና ተማሪ ኃጢአተኛ ነው የሚያየው። አለቀ። ምን ሌላ የሚባል ነገር የለም። ኒቆዲሞስም ኃጢአተኛ ነው፣ ተማሪዎቹም ኃጢአተኞች ናቸው። የመጣው ለኃጢአተኞች ነው። ለዚህ አይደል ከፈሪሳውያን ጋር የሚጣላው እኮ በዚህ ነው። ከቀራጮች ጋር ሄዶ ሲበላ ደቀ መዛሙርቱን ይጠሯቸውና እነዚህ ፈሪሳውያን ምንድን ነው ካልጠፋ ሰው እየሄደ ከማንም ጋር የሚበላው? ከበላ ከኛ ጋር ይበላ፣ እኔ ይሄ ነገሩ አይገባኝም ምናምን ሲባባሉ ኢየሱስ ሰማና ምንድን ነው የምትሏቸው አለ። እነሱ ይሄን ሊመልሱላቸው አይችሉም። እነ ጴጥሮስም ግራ ሊገባቸው ይችላል። እኔን ጠይቁኝ፣ ምንድን ነው አለ። ከቀራጭና ከኃጢአተኛ ጋር የምትበላው? እንተ ታዲያ የመጣሁት እኮ ለኃጢአተኛ ነው። እኔ የዋልኩት ትክክለኛ ቦታ ነው አለ። በሽተኛ ነው ጤነኛ ነው ሐኪም ጋር የሚሄደው? በሽተኛ። በቃ ታዲያ በሽተኛ ጋር ነው ያለሁት። ስለዚህ ኃጢአትን ሊነካበት ፈልግ። የቱ ኃጢአት? የእስራኤል ልጆች ዘኍልቍ 21 ላይ የመርዛም እባብ የነደፋቸው በምንድን ነው? በኃጢአት ምክንያት ነው። እግዚአብሔርን አስመረሩት፣ እግዚአብሔርን አሳዘኑት። መርዛም እባብ በምድረ በዳ ሲጓዙ እየመጣ ይነድፋቸው ጀመር። እንዳለ ሲነድፋቸው ሙሴን ጠሩትና ስናልቅ ዝም ብለህ ታያለህ እንዴ? እና ምን ላርጋችሁ? ጸልይልን ወደ እግዚአብሔር። ወደ እግዚአብሔር ሲጸልይ እግዚአብሔር ምን አለው? ከናስ የተሰራ እባብ በዓላማ ላይ ስቀልና በዛ ምድረ በዳ ስቀለው አለው። ምን አገናኘው? ነገርኩ፣ ስቀለው። Grace ነው በነገራችን ላይ እሱ ራሱ። እስቲ የተሰቀለ እባብ አይቶ የተነደፈ ሰው ሲድን፣ ይሄ የማይሆን ነው። የማይሆን በእግዚአብሔር ሆነ። እባብ የነደፈው ሁሉ የተሰቀለውን እባብ ሲያይ ይድናል፣ ሲያይ ይድናል፣ ሲያይ ይድናል። ኒቆዲሞስ ይችን ቃል ያውቃታል። ይችን ቃል ስታስተምርና ስትማር እንዴት ነው የተረጎምካት ነው እያለ ያለ። በቃ ያኔ የእስራኤል ልጆች ኃጢአት ሰርተው ያኔ እባብ ነደፋቸው፣ ያኔ እዛ እንትን ተሰቀለ እንትኑ እባቡ ምናምን። እሱ ከምን ጋር እንደሚገናኝ ታውቃለህ ይለዋል። ከምን ጋር ይገናኛል? ከኔ ጋር ይገናኛል። ማለት እኔ ልክ ያኔ በኃጢአት ምክንያት እባቡ ሲነድፋቸው የተሰቀለውን እባብ አይተው እንደዳኑ የሰው ልጅ የመጣው ለምንድን ነው? ሊሰቀል ነው የመጣው። ለማን? ላንተ። ለማን? ላንቺ፣ ለኔ። አምጥቶ አምጥቶ ትምህርቱን አንኳሯ ላይ ያሳረፋት። መጽሐፍ ቅዱስን ዮሐንስ ወንጌልን ስናነብ፣ ዮሐንስ 3ን ስናነብ ኒቆዲሞስ የሚባል ሽማግሌ መጣ፣ አወራው ምናምን። No, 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 no። የመጨረሻ peak ኳ፣ የንግግራቸው peak ኳ እዚህ ላይ ያለችው ነው። ቁጥር 14 እና 15 ነው። አንተ የ Old Testament አስተማሪ ነህ። አዎ። እና ዘኍልቍ 21ን በቃ እዛው ተውከው። በቃ እዛው ጋር የሆነ lesson አገኘሁ ብለህ እባብ መጥፎ ነው፣ እባብ በሁለት ይከፈላል ምናምን ብለህ ተውከው ማለት ነው። እሱ ጥላ እንደሆነ ታውቃለህ። እሱ አዲስ ኪዳን ላይ የሚመጣውን መሲህ እንደሚወክል ታውቃለህ። ያ እባብ። ከዛ ቀጥሎ እኮ ነው በጣም የምንወደው ጥቅስ ያለው ዮሐንስ 3:16። ክብር ለእግዚአብሔር ይሁን። ዮሐንስ 3:16 እንደዚህ እንድንወደው ያደረገን እባቡ ተሰቅሎ ሲያዩት እንደዳኑ የሰው ልጅ ተሰቅሎ ስናየው ድነን ነው። ክብር ለጌታ ይሁን። አሁን ይሄንን ሲያወራለት በቃ አሁን ኒቆዲሞስ ገባው ትሉ ይሆናል። አልገባውም። ኧረ ሰውየው ጉደኛ ነው። አንዳንድ ሰው ማገዶ ይጨርሳል። ማገዶ የሚጨርስ ንፍሮ ምናምን ታውቃላችሁ? ቢነድ ቢነድ የማይበስል እንትን አለ። አሁን ኒቆዲሞስ በቃ አስቸገረው፣ መቀበል አቃተው። Of course ዮሐንስ 3 ላይ ኒቆዲሞስም አመነ የሚል አታገኙም። በቃ ምንም ዝም ብሎ ነው የሚዘጋው። ግን ኒቆዲሞስ ከዚህ በኋላ አልተነሳም ወይ? ተነስቷል። ምን ላይ ነው ታሪኩ የተነሳው? ዮሐንስ 7 ላይ ሄዳችሁ ብትመለከቱ፣ ዮሐንስ ወንጌል ምዕራፍ 7 ቁጥር 50፣ ኢየሱስን ሊይዙት ሲያሴሩ ጓደኞቹ በምን ሰበብ አድርገን እንያዘው፣ እንዴት እናጥምደው ሲባባሉ ኒቆዲሞስ መካከላቸው አለ። ተነክቷል። ገብቷችኋል? በእነዚህ conversation ኖች ተነክቷል። ከዛ ምን ይላል ጓደኞቹን? ጥያቄ አለኝ ይላል። ምን? በሕጋችን ግን፣ በሕጋችን ምን? ከራሱ ከባለቤቱ ሳንሰማ፣ ቁጭ አድርገን ሳንጠይቀው ሳንሰማ እንዲና እንዲህ ማድረግ ተፈቅዷል ሲል አንተም ከገሊላ ነህ እንዴ? ነካህ እንዴ አሉት። Yes፣ ተነክቷል። የስውር ደቀ መዝሙር ሆኗል already ሰውየው። ክብር ለእግዚአብሔር ይሁን። ተነክቷል። ይኸው ኢየሱስ የነካው ሰው እንደ ድሮ መሆን አይችልም። የሚወስደው risk ከባድ ነው። ኢየሱስ የነካው ሰው። አንተም ከሱ ጋር ነህ እንዴ? እንዴት ነው ነገሩ አሉት። ከዛስ ዮሐንስ ወንጌል ምዕራፍ 19 ቁጥር 38 ጀምሮ ቅድም ይሄኔ የተናገረው ከአርማትያሱ ዮሴፍ ጋር እንግዲህ ተመልከቱ። ፈሪሳውያን በአደባባይ ለጲላጦስ አሳልፈው ሰጥተውት የዛ አገር ገዢ፣ ዋናው ገዢ ፈርዶበት የተሰቀለና የሞተን አስከሬን ሄዶ አስከሬን ሰፈር ሄዶ እስቲ ስጡኝ ማለት እኮ እጅ ከፍንጅ እኮ ያስይዛል። ቀጥሎ እኮ አስከሬን የሚሆነው እኮ እሱ ነው። መንግስት የፈረደበትን ወንጀለኛና ፍርደኛ የሟች አስከሬን ስጠኝ ትላለህ። እስቲ በእናንተ እዩታ። አሁን የኛ አገር መንግስት አንድን ሰው አንተ ጠንበኛ ጠንቅ ለሀገሪቱ ጠንቅ ብሎ ማስረጃ አቅርቦ ምን ብሎ ፈርዶ የገደለውን ሰውዬ ሄዳችሁ አስከሬኑን መውሰድ እችላለሁ ትላላችሁ? ፖሊስ ጣቢያ እዛው ነው የምትያዘው። ኒቆዲሞስ የወሰደውን risk ታያላችሁ። ከአርማትያሱ ዮሴፍ ጋር ሄዶ አስከሬኑንማ እኔ ነኝ የምትማረገው፣ የምገንዘው፣ የምቀባው፣ የምቀብረው። ለምን ተነክቷል። ኢየሱስ አዋርቶህ እንደ ድሮ መሆን አትችልም። ክብር ለእግዚአብሔር ይሁን። እንደዚህ ነበር የሚገለጥላቸው ኢየሱስ። ኒቆዲሞስ ተነክቷል። የስውር ደቀ መዝሙር ነበር። ዮሐንስ 4 የሞራል ሰው ከሆነው ከትልቁ ከግዙፉ ኒቆዲሞስ immoral ወደ ሆነች ሴት ደግሞ ይወስዳችኋል ዮሐንስ። እንዲህ ኢየሱስ fit የማያደርግበት ቦታ የለም ማለት ነው። Yes፣ የትም ውሰዱት fit ያደርጋል ኢየሱስ። ለየትኛውም ሰው ይሆናል ኢየሱስ። በቃ አትፍሩ። እንደው ለእንትና እንኳን እኔ እንጃ አትበል፣ አታቅም፣ ንገረው፣ ይነካል። አይ እንትና በጣም የተማረ ሰው ነው፣ ለሱ እንኳን እንዴት አድርጌ ንገረው፣ ምን አገባ? የተማረው ሰው ተነካ አይደለም እንደ ኒቆዲሞስ? አሁን ደግሞ በጣም በ community ው ብዙ respect የሌላት አንዲት ምስኪን ሴት ደግሞ መጣች። ለእሷም ነው ኢየሱስ የመጣው፣ ያውም ሳምራዊት። ይሄ አይሁዳዊ ነው። በነገራችን ላይ አካሄዱን ብትመለከቱ ቤተ መቅደስ ኢየሩሳሌም ነበር። ከዛ ኒቆዲሞስ ሲያማራ ይሁዳ መጥቷል። አሁን ደግሞ ሰማሪያ። ወንጌልን ለፍጥረት ሁሉ ለሱ ስበኩ ሲል የት የት ነው? ኢየሩሳሌም፣ ይሁዳ፣ ሰማሪያ። እሱ የሄደባትን pattern ነው ለደቀ መዛሙርቱ ሂዱ የሚላቸው። አሁን የት ነው? ሰማሪያ መጣ። ምዕራፍ 4 ላይ ሰማሪያ እኮ ለአይሁዳውያን በጣም የተናቁ ናቸው። ሳምራውያን ዲቃላ የሚባሉ ናቸው። Pure አይሁድ አይደሉም። ያኔ እስራኤል ለሁለት ስትከፈል የሰሜኑ ክፍል ከተማ ሰማሪያ ስለነበረ በከተማዋ ነው ሳምራውያን የተባሉት። ስለዚህ ሳምራውያን ንጹሕ አይሁድ አይደሉም በነ ጴጥሮስ ፊት። ስለዚህ ኢየሱስ ምን አደረገ? ወደ ሰማሪያ ደግሞ መሄድ አለብኝ አለ። ለምን? የመጣው ለዓለም ነው። ስለዚህ እነሱን ለማገልገል ፈለገ። እነሱን ለማገልገል ግን ደቀ መዛሙርት እያሉ አይቻልም፣ አይቻልም፣ አይቻልም። እነ ጴጥሮስ ይረብሻሉ። ገና ገና ውሃው ጋር ሲደርሱ ምን ትመስላለች ብለው ነው የሚጀምሩት። አይሁድ ይንቃል። ለዚህ እኮ ነው እሷ ራሱ አየችውና ኢየሱስ ትንቁን አይደለም ወይ? ከመቼ ወዲህ ነው አይሁዳዊ ሳምራዊትን ሴት ውሃ የሚጠይቀው? አይ ውሃ አይደለም ነገር ነው የጠማህ አይነት እኮ ነው መልሷ ራሱ እኮ። ስለዚህ ለምን እነ ጴጥሮስ እያሉ አላገለገላትም? እነ ጴጥሮስ እያሉ አይቻልም። በተለይ በተለይ ሂጂና ባልሽን ጥሪ ሲባል የለኝም ስትል፣ አምስት ነበሩሽ ሲባል ቱ ቱ ቱ እና እንደዚህ እያሉ እንዴት ነው የሚያገለግለው? ገና mind ኣቸው በፍጹም ስላልተቀየረ ለሳምራውያን እነሱን ዞር ማድረግ ስለነበረበት ዞር ለማድረግ ደግሞ ራሱ ተከተሉኝ ብሎ አልፈልጋችሁም ሂዱ አይባልም። ስለዚህ ምግብ ግዙ። ምግብ እኮ አይደለም ሲያመጡም በላው አይደለ ያለው። በላው ለማለት ለምን ላካቸው? በደረቁ ሂዱ ለማለት በዘዴ ነው ምግብ ግዙ ያላቸው። እሱ ጋር ያለ wisdom ቢኖረን ስንት ስራ በሰራን፣ ስንት ስራ በሰራን። ሹልክ አረጋቸው በዘዴ። የምግብ ሰዓት ነው አስቡት። የምግብ ሰዓት ላይ ምግብ ግዛ ስትባል ምን ታስባለህ? ልክ ነህ፣ ልክ ነህ፣ ምግብ በጣም እኮ ነው ብለው ምግብ ሊገዙ ሄዱ። ለምን ከዛው አልገዙም? ይረክሳሉ ከዛው ከገዙ። ስለዚህ ከሌላ ቦታ ሊገዙ ሄዱ። ሲሄዱ ጀመረ ኢየሱስ ጀመረ። መቼም ባንዴ የዘላለም ሕይወት ያስፈልግሻል አይባልም። ከ natural ነገር ነው የተነሳ። ከውሃ ጋር የሚጠጣ ውሃ ተነሳ። ውሃ ጠምቶት አይደለም። መጨረሻም ላይ ስድስት ብርጭቆ አጠጣችሁ ብሎ አይደለም የሚያበቃው ታሪኩ። እሷ ናት የጠጣችው የህይወትን ውሃ። ግን ሲጀምር ከ natural ውሃ ነው የተነሳው። የውሃ ጉድጓድ ነው። እዛ ልትቀዳ ነው የመጣችው። መቅጃ አላት፣ እንስራው አለ። አየ፣ ተጠጋትና ጀመረ ንግግሩን። ከሰማሪያ አንዲት ሴት ውሃ ልትቀዳ መጣች። ዋህ እኔ ይቺ ሴትዮ አሁን ሰው ሳያት ውሃ ብቻ የሚያስፈልጋት ትመስላለች አይደለን? ስራ ይዛ ስትሄድ በቃ the only problem ውሃ ይመስላል። የእሷ problem መዓት ነው። አሁንም በምድራችን ላይ ሰው እንዲህ ሲሄድ አይምሰላችሁ። የሆነ ሱቅ ሲሄድ ዳቦ ሊገዛ ሲሄድ ምናምን ዳቦ ብቻ እንዳይመስላችሁ፣ ችግሩ ብዙ ነው። አሁን አንዳንድ ቆንጆ መኪና ይዞ ሰው ነዳጅ ማደያ ይመጣና ዝቅ አድርጎ መስታወቱን ነዳጅ ቀጂውን ሙላው ይላል። እውነት እሱ ሰውዬ ነዳጅ ብቻ ነው የጎደለው እንዳይመስላችሁ።
ኢየሱስ ከሌለው ባዶ ነው ሰው። ምንም መዓት ነው ጣጣው። እና እቺ ሴትዮ the only problem ውሃ ነው፣ ውሃ ልቅዳ። ውሃ አይደለም የእሷ problem፣ የህይወት ውሃ ነው የእሷ problem። ለካ ቀኗ ነው። ክብር ለእግዚአብሔር ይሁን። እኔ ይገርመኛል። በቃ ጌታ ኢየሱስ ለአንዳንድ ሰው ሲገለጥ ምን አይነት የተባረከ ቀን ነው ያ ቀን ነው የምትሉት። በቃ ውሃ ነው የቸገረኝ፣ ምግብ አለ፣ እንትን አለ፣ ውሃ ላምጣ ስትል፣ አረ ውሃ ብቻ አይደለም ያንቺ ችግር። ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱም ምግብ ሊገዙ ወደ ከተማ ሄደው ነበር። እቺ ያው system ናት፣ መሄድ ነበረባቸው። አለዚያ አይቻልም ማገልገል። ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን፣ ይኸውላችሁ የመጀመሪያ መገለጧ አይሁዳዊ መሆኑን ማወቋ ነው። እዚህ ጋር ግን አላበቃም። ሲለያዩ፣ ውይ ሲለያዩ አንተ አይሁዳዊ ብቻ አይደለህም እኮ ነው ያለችው። አረ ታልፋለህ። በምን? በ progressive revelation አዋርቶ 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 point ኡ ላይ አመጣት። ኢየሱስ ነክቶህ እንደ ድሮ አትሆንም፣ አትሆንም። በቃ እንደው በእኔ ይሁንብህ አይባልም። በቃ ፍቀዱልኝ ዛሬ በእኔ ይሁንብሽ፣ ኢየሱስ አናግሮሽ እንደ ድሮ መሆን አትችይም። ሌላ ሰው ነው የምትሆኝ። ሲጀምር ይሄ ታሪክ ሴትዮዋ በጣም የምታወራ ምናምን፣ አይሁዳዊ እንደሆንክ አያለሁ፣ የይሁዳ ሰው እንደሆንክ አያለሁ፣ እና የይሁዳ ሰው ስትሆን ሳምራዊት ከምሆን ሴት ከኔ መጠጥ እንዴት ትለምናለህ አለችው። ለምንድን ነው የማይለምነው? እንደ እንትን እኮ ነው የምታወራው ታውቃላችሁ። አሁን እሷ አይሁዳዊ ከሳምራዊ ያውም ከሴት favor ተደርጎ አያውቅም። ጀመራችሁ፣ system ነው፣ ሌላ ነገር ልትፈጥሩ ነው፣ ምንድን ነው እያለች እኮ ነው እሷ እያሾፈች እያላገጠች ነው። ግን የሚገርመኝ ነገር ብታሾፍ ብትቀልድ ምን ብትል ሊጠቀምባት ሳይሆን ሊጠቅማት ስለመጣ እስከ መጨረሻ ድረስ ያዋራት ነበር። እስከ መጨረሻ ምንም intention የለውም። ለእሷ ነው የመጣው እሱ። በእሷ አማካኝነት የሰማርያን ከተማ እንደሚገለብጠው ደግሞ ያውቃል። እዚህ ታግሶ ያገለግላታል። አንተ ደግሞ እንደዚህ ጀመራችሁ አይነት ነው። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። አሁን ይሄን ሲላት ኦ የሕይወት ውሃ ገባኝ የምትል መሰላችሁ? ገና ታሾፋለች እሷ። ምን እንደምትል ተመልከቱ። ሴቲቱ ጌታ ሆይ መቅጃ የለህም። አሁን ጌታ ሆይ ስትል ጌታዬ ሆይ እያለች እንዳይመስላችሁ፣ ጌታው እያለች ነው። አንተ ነበርክ እንዴ ካላችሁኝ አልነበርኩም፣ ግን ይገባኛል። ጌታዬ አላለችውም። ገና ገና ብዙ ክርክር አለ። ምን ነካችሁ? ገና ብዙ ክርክር አለ። ጌታው sir እያለችው እኮ ነው። Sir ጌታው ብለህ ብለህ ደግሞ እንደዚህ አልክ። ቀጥላ የምታወራው ነገር ነዋ እንደዚህ እንድተረጉም የሚያስገድደኝ። ጌታ ሆይ መቅጃ የለህም። መቅጃ የለህም ማለት ምንድን ነው? እሷ አላት አይደለ እንዴ? እሷ ባላትማ ከጠጣ ሊረክስ ነው። የእኛን አትነኩም፣ ጽዩፍ ናችሁ እናንተ። ከቀዳህም በራስህ መቅጃ ነው አውቃለሁኝ። ደግሞ ሳይ ባዶ እጅህን መቅጃ የለህም። እንዴት አድርገህ ነው ውሃ የምታጠጣኝ? ኧረ ኧረ የማይሆን ነገር አታውራ። ደግሞ ጉድጓዱም ጥልቅ ነው። እኔስ ልምድ አለኝ፣ እንዴት አድርጌ ውሃ እንደምቀዳው አውቃለሁ። እንዴት አድርገህ ነው የምትቀዳው? እንግዲህ የህይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። የዓለማዊነት እንዴት ከባድ እንደሆነ እያሰብኩ ነው። የሚገርማችሁ ዓለማዊነት አለመርካት እኮ ነው ታውቃላችሁ። በቃ አለመርካት። አንዱን ያስኩ ስትሉ ያኛው ይጠማችኋል፣ ያንን ያስኩ ስትሉ ያኛው። ዓለማዊነት አኑሮ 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 ከሞተ በኋላ እንኳን በሲኦል እንኳን ጥማት እንዳለ ታውቃላችሁ። በሲኦል የውሃ ጥማት አለ። ባለጠጋውና አላዛር ሞተው አላዛር በአብርሃም እቅፍ ሆኖ ባለጠጋው ምንድን ነው የሆነው? ተጠማው። ይኸውላችሁ በጌታ ያልሆነ ሰው እንደ ተጠማ ከዚህ ምድር ይሰናበታል፣ እንደ ተጠማ ዘላለምን ይቀራል። ይሄ ከባድ አይደለም ታዲያ? ዓለማዊነት ከባድ ሸክም፣ ጌታ ካላንከባለለበት በስተቀር አንድ ሰው ከባድ ሸክም የተሸከመው ዓለማዊ ከሆነ። ውሃ እኔ የምሰጥሽ ውሃ ሊላት ነው። ተመልከቱ። ይሄ የምትቀጂው ተመልሰሽ ትጠሚያለሽ።
እስቲ ተመልከቱ፣ የአንድ ዓለማዊን ሰው ህይወት ተመልከቱ። ያንን ያስኩት ግን ጥያቄ አለው። ያንን ያስኩት ግን ጥያቄ አለው። እኛ ብዙ ነገር የለንም። ጥያቄያችን ተመልሶልን ኢየሱስ በልባችን ነግሶ ይሄ የህይወት ውሃ ከውስጣችን ይፍለቀለቃል። ክብር ለሱ ይሁን። መጠማት ነው አላት። መጠማት ይሄ ተመላልሰሽ የምትጠጪው እንደ ተጠማሽ ትቀሪያታለሽ። እኔ ግን የምሰጠው አለ፣ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። 3 ቀን አይጠማም እኮ አይደለም፣ ሆ ለዘላለም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ አሁን ገብቷታል ብላችሁ ስትጠብቁ አልገባትም። እሷ ጉደኛ ናት። ተመልከቱ። ጌታ ሆይ ጌታው አለች። አሁንም አንዳንድ ሰው ማገዶ ይጨርሳል፣ ግን ለኢየሱስ ችግር የለውም። የሚገርማችሁ ያስጨርሳቸዋል እስከ መጨረሻ ድረስ፣ እስከዛች መገለጥ እስኪመጡ ድረስ በደንብ ታግሶ ያገለግላቸዋል። ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ገብቷት እንዳይመስላችሁ እሷ እያሾፈች ነው። ከቻልክማ ከሆነልህ መቅጃ የለህ፣ ጉድጓዱ ጥልቅ ነው፣ ከያዕቆብ አትበልጥ። እኔ ምን እንደምታወራም አልገባኝም። ለማንኛውም ይሁንልህ፣ እስቲ ይሁንልህ፣ ነገር ፍለጋም ይሁን እውነት ውሃ ጠምቶህም ይሁን ብቻ ውሃ ጠጭኝ ብለሽ ላጠጣሽ ትላለህ። ደግሞ እኔ ንግግርህ ራሱ እኔ ምንም እኔ እንዲህ አይነት ሰው ገጥሞኝ አያውቅም። ምን አይነት ቀን ነው እያለች ነው። ቀኗ ነው። ውይ እሱማ የእሷ ቀን ነው። ክብር ለእግዚአብሔር ይሁን። እሱ የእሷ ልክ የኔ የህማማቷ ቀኔ እንደሆነችልኝ የዛሬ 29 ዓመት ቀኗ ነው ለእሷ። ቁጥር 16 ልክ ኒቆዲሞስን አምጥቶ አምጥቶ የእባቡ የኃጢአቱ ጋር አይደለ ንክት ያደረገው። እችን ደግሞ እንዴት የቱ ጋር እንደሚነካት ተመልከቱ። ኃጢአት ሊነካ ነው አሁን። የዚህ ሴትዮ የውሃው የምናምኑ ይሄ ደጅ ያለው ታሪክ ቀርቶ ቤት ሊገባ ነው። ደጅን የተገናኙት ልብ አድርጎ ግን ቤት ሊገባ ነው። እዛ ሆኖ የነቢይ ስራ ሊሰራ ማለት ነው። ደጅ ሆኖ እየተዘጋጀ ነው። እሱ ተንደርድሮ አሁን ሊነካባት ነው ያቺ ኃጢአት የምትባለውን ነገር። ይኸውላችሁ የኢየሱስ ክርስቶስ አዳኝነት የመስቀሉ ስራ ምናምን ምናምን መጀመሪያ የሚጀምረው ሰው ኃጢአተኛነቱን admit ካረገ በኋላ። ከምን እንዳተረፈኝ ካላወቅኩ እንዴት ነው የምከተለው? እንዴት ነው የማገለግለው? እንዴት እንደተከሰከስኩ ሳቅ ነው እንዴት እንደተነሳው የሚገባኝ። ሊነካው ነው ኃጢአትን። ልብ አድርጎ ልክ ኒቆዲሞስን እንደነካበት አሁን ሊነካ ነው። ቁጥር 16 ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ምን እንደመለሰች ተመልከቱ። ሴቲቱ መልሳ ባል የለኝም። የተናደደ ሰው አጭር መልስ። ከዚህ በፊት እኮ ረጅም sentence ነው የምታወራው። አንተ ከያዕቆብ ከአባታችን ትበልጣለህ፣ ይህን ጉድጓድ ቆፍሮ ከሰጠን እሱም ከብቶቹም መዓት እኮ አውርታለች። ኃጢአት ሲነካ አጭር መልስ፣ ሂጂና ባልሽን ጠርተሽ ነይ ሲላት ባል የለኝም። ደጅ ተገናኝቶ ስለ ቤት ማውራት fair ነው? ምን ይወስድሃል ቤት? Prophet ነዋ። Of course ከ prophet በላይ ነው እሱ። ግን እዛ ጋር እስኪደርስ ድረስ ገና progressive revelation ስለሆነ ሴትዮዋ ገብቷታል። አሁን ነቢይ እንደሆነ ገብቷታል። ማንም ሊያውቅ አይችልም። ምኑን የመለሰላትን መልስ ነዋ። ባል የለኝም ስትል ባጭሩ ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም። ይሄም አለየለትም። ስድስተኛውም ይሄን ነቢይ ካልሆነ ማንም ሊያውቅ አይችልም፣ ሊያውቅ አይችልም። ስለዚህ አንተ አይሁዳዊ ስትሆን ያለችውን ቀጥላም እንደምትለው ትክመ ነብይ እንደሆንክ አያለሁ አለች። አረ ከነቢይ ያልፋል እሱ። ከነቢይ ማለፉን ለማወቅ ግን ማውራት አለባቸው። ኢየሱስን በደንብ ለማወቅ ከዚህ መጽሐፍ ጋር ማውራት ያስፈልጋል። በጸሎት ተንበርክኮ በመንፈስ ቅዱስ እየጋሉ ከጌታ ጋር ማውራት ያስፈልጋል። Progressive revelation። ልክ ይህን ሲላት ምን እንዳለችው ተመልከቱ። አሁንም ቤት ያለው ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ፣ ጌታው ነው፣ አሁንም ገና ነው፣ አንተ ነቢይ እንደሆንክ አያለሁ አለችው። አረ ከነቢይ ያልፋል። ግን እድገቷን ታያላችሁ። አይሁድ እንደሆንክ አያለሁ ብላ ጀመረች። ከዛስ ነቢይ እንደሆንክ አያለሁ፣ አረ ገና መሲህ እንደሆንክ አያለሁ ትላለች። ያውሩ እንጂ። ቀጠለ ወሬያቸው። ሴትየዋ ርዕስ ቀየረች። ስለ ውሃ ተነጋገሩ፣ አልተግባቡም። ስለ ባል ተነጋገሩ፣ አልተግባቡም። አሁን ደግሞ ቀየረችና ስለ ስግደት እናውራ አለችው።
የዋዛ ሴት ያገለገለ መሰላችሁ እንዴ? እዛን ቀን እኔ መቼም ኢየሱስ ሆኖ ቻላት እንጂ እኔ ብሆን መሀል ላይ ለራስሽ ብዬ ነው ምን ትላለች እሱ ነበር እምለው። እኔ ብሆን ኢየሱስ ሆኖ ቻላት እንጂ መልሷ እንዴ መልሷ እኮ አደገኛ። ግን ራሱን ሊገልጥ የመጣ ጌታ ስለሆነ ሰዎች በምን አይነት ድቅድቅ ጨለማ ውስጥ እንዳሉ ስለሚያውቅ ለዓለም ብርሃን ሆኖ ስለመጣ ያበራላቸው ነበር። ስለዚህ እቺ ሴት ሳይበራላት አይለቃት። ስለ ስግደት እናውራ አለችው። Okay እናውራ። አንተ አይሁዳዊ ነህ? አዎ። ለእግዚአብሔር የሚሰገደው በኢየሩሳሌም ተራራ ነው ትላለህ? አዎ። እኛ ደግሞ ሳምራውያን በገሪዝም ተራራ ላይ ነው የሚሰገደው እንላለን። አዎ። የትኛው ነው ትክክል? የትኛውም ትክክል አይደለም። እንዴት ተራራ ቀርቷል? እንዴት እግዚአብሔር መንፈስ ነው? እንዴት በእውነትና በመንፈስ የሚሰግዱለትን እነዚህን ይቀበላል? ኦ ምን አይነት ቀን ነው! ቀኗ ነው፣ ቀኗ ነው። ማውራት ጀመሩ። ከዛ በኋላ የስግደቱ ምኑ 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 ይቅርብኝ አለችና ራሷ ምን እንዳለች ተመልከቱ። ቁጥር 25 ላይ ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። የወሬ ወሬ ሰማችሁ እንዴት እንደጠቀማት ተመልከቱ። እንደ ተባራሪ ወሬ እኮ ነው። ምን አይነት እድለኛ ሴትዮ ናት እቺ ሴትዮ። የወሬ ወሬ ለካ ቅርቅር ብሎ ገብቷል ጭንቅላቷ ውስጥ። ምን የሚል? ክርስቶስ የሚባል መሲህ መቼ እንደሆነ አይታወቅም እንጂ ይመጣል የሚል። ልክ አሁን እኛ ስምንተኛው ሺህ ይመጣል ምናምን እንደሚባል ይሄ ሽው ብሎ የገባል አይደለ? ዝም ብሎ ጭንቅላታችሁ እንደሱ ድንገት የገባ እንትን አታወጣም። አቤት እግዚአብሔር ሲረዳት። ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። እሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስ የምናገርሽ እሱ እኔ ነኝ። የ progressive revelation ጫፍ ማለት ነው። ጫፉ ላይ በቃ እንዴት የታደለች ሴት ናት! እንዴት የታደልን ምእመናን ነን! እንዴት የታደልን ሰዎች ነን! ኢየሱስን ማወቅ የመገለጥ የመጨረሻው ጫፉ ማለት ኢየሱስን ማወቅ። እቺ ሴትዮ ደረሰችበት እዛ ላይ። አይሁዳዊ እንደሆንክ አያለሁ አለች። ነቢይ እንደሆንክ አያለሁ አለች። መሲህ እንደሆንክ አውቃለሁ አለች። ይሄ ደግሞ አላስችል ብሏት እንስራዋን ጥላ ሰው እንደዚህ እንዲቀየራል ጌታው ምናምን ስትል የነበረችው ሴትዮ ነካት፣ ተለወጠች። ኢየሱስ ነክቶህ እንደ ድሮ አትሆን። እንስራዋን ጥላ ለምን እንስራዋን ጣለች? እንደምትመለስ ታውቃለች። አለበለዚያማ ይዛ ነበር መሄድ ያለባት። ስለዚህ የመመለስ ቀጠሮ ይዛ ምን ልታረግ? ህዝብ ይዛ ልትመጣ። ለምን ህዝብ ማምጣት የማን ስራ ነበር? የደቀ መዛሙርት። እነሱ የት ሄዱ? ምግብ ተራ፣ እሷ ህዝብ ተራ። ኢየሱስ የነካው ሰው ሌላ ሰው ነው የሚሆን። የእነሱን mission እሷ ሰርታው ቁጭ። ከዛ ምግብ ይዘው መጡ እነሱ። እንብላ በላው። ሴትዮዋ ምሳቃ ይዛ ነበር ማለት ነው። በሆዳቸው እኮ ነው። ምሳቃ ይዛ ነበር ማለት ነው። እኛን ግዙ ብሎ ይልከናል። ይዘን ስንመጣ ደግሞ በላሁ ይላል። በቃ አንዳች አብልተውት ነው ወይ እሷ የሆነ ሰው አብልቶት ነው ሲሉ፣ ያው በኢየሱስ ፊት በልብህ አሰብከው አወራኸው ያውቀዋል። ለምንድን ነው እንደዚህ የምታስቡት አላቸው። አላሰብንም እንዳይሉ አስበዋል። የእኔ መብል እንዳንተ እንዳሰባችሁ ሴትዮዋ ምሳቃ share አድርጋኝ አይደለም። እኔ ላጠጣት ነው፣ እሷ አይደለችም የምታጠጣኝ። እኔ ላበላት ነው እንጂ እሷ ልታበላኝ አይደለም የተገናኘን። ስለዚህ የአባቴን ፈቃድ ማድረግ ስለሆነ ያንን ስላደረግኩ ነው በላሁ ያልኳችሁ። በላህ? አዎ የአባቴን ፈቃድ አድርጌዋለሁ። ልክ ነው፣ የምግብ ሰዓት ነው አውቃለሁ። በምግብ ሰዓት priority ምግብ ነው። አንዳንዴ ግን የሰው ነፍስ ነው። ስለዚህ ሴትዮዋ ያንን mission ይዛ ወደ ከተማ የሰማርያን ከተማ ገልብጣ ይዛ አትመጣም። እኔ ምን አይነት persuasive evangelism እንደሰራች አላቅም። ሴትዮዋ እንዴት እንዳመኗት ራሱ ይሄ ካልሆነ ግደሉኝ ሳትል ሁሉ አትቀርም መጨረሻ ላይ። አንዳንድ ሰው እንዲህ ከጨከነ ታምኑታላችሁ እኮ በቃ ምን ታረጋላችሁ? በእናትህ ተወኝ ብትለው አልለቅህም፣ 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 በቃ ይሁንልህ፣ no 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 no፣ ማየት አለብህ፣ ማየት አለብህ ብሎ እዚህ ጋር ጨርቃችሁን ይዞ ከሄደ መሄድ ነው። ምን ምርጫ አላችሁ? ጎትታ የከተማውን ሕዝብ እንዳለ ይዛ መጣች። አዩት፣ ሰሙት። 2 ቀን ከኛ ጋር ቆዩ አሉት። ቆየላቸው። ወደ እሷ ዞር ብለው አሁን የምናምነው በስማ በለው ያንቺን ታሪክ ስለነገረሽ ስድስተኛው ባልሽ አይደለም ምናምን ስላለሽ no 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 no፣ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ አይተናል፣ አውቀናል፣ አምነናል አሉ። Progressive revelation። ኢየሱስ ከመገለጥ ወደ መገለጥ ይዞ የሚገባ ጌታ ነው። ክብር ለጌታ ይሁን። ስንት ዓመት ተከትላችሁታል? የተለያየ ነው። አንዳንዱ 10 ዓመት ተከትሎታል ይሄን ጌታ፣ አንዳንዱ 15፣ አንዳንዱ እንደኔ 29፣ አንዳንዱ ከኔ በላይ 40፣ 50። ዝም ተከተለው፣ ከመገለጥ ወደ መገለጥ ትገባለህ። ክብር ለእግዚአብሔር ይሁን። ይሄ ነው መልእክቴ። ከመገለጥ ወደ መገለጥ።